السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉም ክርስቲያን ወገኖች ሰላም ብያለሁ። ዛሬ ኢንሻአላህ በአዲስ ርዕስ ብቅ ብያለሁ ማለት ነው። Like share በማድረግ አበረታቱ ማለት ነው። ኢንሻአላህ እስከ መጨረሻው ተከታተሉ። እናንተም ትሞክሩታላችሁና እንታዩበታላችሁ ጥሩ ነገር ብዬ አስባለሁ ማለት ነው። ዛሬ የማሳያችሁ ለፊታችን እንዴት አድርገን ማስክ ማዘጋጀት እንዳለብን ላሳያችሁ ነው ማለት ነው። እንደምታዩት እዚህ ፊት ያሉት ቫዝሊን አለ። እንደገና እዚህ ጋር እንደምታዩት ቡና አለኝ ማለት ነው። እናንተ የፈለጋችሁትን ቡና መጠቀም ትችላላችሁ ማለት ነው። ብዙ አይነት ቡናዎች አሉ። እኔ የተጠቀምኩት ይሄንን ነው ማለት ነው። እዚህ ጋር እንደገና ደግሞ ይታያችኋል ብዬ አስባለሁ። ማወርድ የሚባለው አለኝ ማለት ነው። እነዚህን በእንትን በማለት ነው የማዘጋጀው ማለት ነው። ያው በቤታችን ውስጥ በቀላሉ ምንም አይነት ኬሚካል ሳንጠቀም በቤታችን ውስጥ ውበታችንን መጠበቅ እንችላለን ማለት ነው። እዚህ ጋር እንደምታዩት አንድ ማንኪያ ቡና አድርጌያለሁ ማለት ነው። አንድ ማንኪያ ቡና አድርጌያለሁ ማለት ነው። በመቀጠል አንድ ማንኪያ ይህንን ማወርድን አደርጋለሁ ማለት ነው። አንድ ማንኪያ አድርጌያለሁ። አማስለዋለሁ መጀመሪያ ይሄንን ማለት ነው። አምልጦኛል ግን አንድ ማንኪያ ብቻ ነው እናንተ የምታደርጉት፣ ግን ዞሮ ችግር አያመጣም ማለት ነው። ማይወርድ ጥሩ ነው። እንደዚህ ካደረግኩ በኋላ አንድ ማንኪያ ቫዝሊን እጨምርበታለሁ። ይኸው አንድ ማንኪያ ቫዝሊን እጨምርበታለሁ ማለት ነው። እንደምታዩት አማስለዋለሁ አንድ ሁለቱ ነው። ያው ቶሎ ላይ ይዋሃድልን ይችላል፣ ግን ቀስ ብለን እናንተ እናዋህደው። እንትን የኔ ምንድነው ሁሉም ነገር ፍሪጅ የሆነ መሆን የለበትም። በነገራችን ላይ እኔ ማያወርዱን ከፍሪጅ ነው ያወጣሁት ማለት ነው። ግን ፍሪጅ የሆነ ከሆነ እናንተ መጀመሪያ አውጥታችሁ ውጭ ላይ ያስቀምጡት ማለት ነው። ያኔ ጥሩ ላይሆን ይችላል ያለው ዓለም ግን ውጭ የሆነ ነገር ጥሩ ነው ማለት ነው። ቀዝቃዛውን አውጥታችሁ ከምትጠቀሙ ቀዝቃዛ ስለሆነ ነው ለእኔ አሁን አልቀልጥልኝ ያለ እንደምታዩት ማለት ነው። እንደዚህ አድርገን እናዋህደዋለን ማለት ነው። የተለያዩ የምንጠቀማቸው ኬሚካሎች አሉ በአሁኑ ሰዓት ማለት ነው። ሀቂቃ ወላሂ ፊታችን ላይ የሆነ ጥቋቁር ሲኖርብን ወይ ዶክተር ዘንድ ዝም ብለን ሴደልያ ሂደን የተለያዩ ነገሮችን እንጠቀማለን ማለት ነው። ተመርምረን የማይሆን ነገር ነው። ያም ሁሉ ተመርምረን አይደለም by the way ጠይቀን ነው ዝም ብለን። አልበለዚያም ደግሞ social media ላይ የሆነ ነገር ስናይ ሂደን ያንኑ ገዝተን እንጠቀማለን ማለት ነው። ግን ያ የምንጠቀመው ነገር ለዛ ለሰው የተባለለት የተፈቀደለት ለእኛ ላይሆነን ይችላል። እኛን ላይስማማን ይችላል። ጅስማችንን አደጋ ላይ ሊያጋልጠን ይችላል ማለት ነው። ብዙ ነገሮች አሉ። ግን እኛ የምናየው ያ ሰው ብቻ እንደዛ አይቼበታለሁ ስላለን በቃ ለመጠቀም እንቸኩላለን ማለት ነው። ያው ራሳችንን እንቆጥብ። ቢያንስ እንደዚህ አይነት ኬሚካል የሌላቸው ነገሮች ብንሞክራቸው ምንም አያደርጉንም። ግን ኬሚካል ያላቸው ነገሮች ላይ ግን ትኩረት ማድረግ የለብንም ማለት ራሳችንን መቆጠብ አለብን ከእንደዚህ አይነት ነገሮች። ለምሳሌ አሁን እዚህ ጋር እኛ ሙቀት ቦታ ላይ ስለሆነ ያለው ለጊዜው የሆነ ፋይዳ ልናይበት እንችላለን፣ የሆነ ለውጥ ልናይበት እንችላለን። አገር ስንገባ ግን ጥብስብስ ነው የሚያደርገን ማለት ነው። ምክንያቱም የእኛ አየርና የዚህ አየር አንድ አይደለም። ይህ ሁላችንም የምናውቀው ነገር ስለሆነ ስለዚህ ራሳችሁን ጠብቁ። የተለያየ ኬሚካል ነገር ፊታችሁን አታስነኩ ሲጀምር ማለት ነው።
ሀቂቃ የሆነ እኛ ጋር በቃ ከኛ ከአየሩ ጋር ሊሄድ የሚችል ነገር መሆን አለበት። ዝም ብለን ያገኘነው መጠቀም አለብን። ዝም ብለን ያገኘነው መጠቀም የለብንም። እና ሀባይብ እንደምታዩት እንደዚህ አደርገዋለሁ ማለት ነው። እናንተ ሙያ ወርዱን አታብዙት ማለት ነው። እኔ ጋር ትንሽ በዛ ብሎብኛል። አንድ ማንኪያ ጋህዋ ካደረጋችሁ ጨምራችሁም እናንተ መስራት ትችላላችሁ ማለት ነው። ለማስቀመጥ ከፈለጋችሁ እኔ ለአንዴ ብቻ ነው የምጠቀመው፣ ግን ለአንዴም ይበዛል ይሄ ማለት ነው። ይህንን አንድ ማንኪያ ጋህዋ ካረጋችሁ ግማሽ በትንሿ ማንኪያ አድርጉ ሙያ ወርዱን ማለት ነው። ከዛ ቫልዚኑን ደግሞ በትልቁ ጋህዋውን ባረጋችሁበት አንድ ማንኪያ ታረጋላችሁ፣ በደረቁ ታማስሉታላችሁ ማለት ነው። እንደዚህ ይሆንላችኋል ማለት ነው። ከዛ በኋላ ትጠቀሙታላችሁ ማለት ነው። በነገራችን ላይ በጣም አሪፍ ነው። አንደኛ ነገር ጋህዋው ኬሚካል ያለበት ነገር አይደለም። እንደገና ይሄ ሙያ ወርዱም እንደዛው ማለት ነው። ቫልዚኑም የምናውቀው ነው። ምንም እኛን የሚጎዳ ሰውነታችንን የሚጎዳ ነገር የለውም። ኬሚካል ያለው ነገር አይደለም ማለት ነው። ስለዚህ ይህንን መቀባት እንችላለን ማለት ነው። ፊታችንንም ሆነ በቃ ጅስማችንንም ሆነ የተለያየ ነገራችንን መቀባት እንችላለን ማለት ነው። እናንተ እንደዛ አድርጋችሁ አዘጋጁት። ለ15 ደቂቃ ወይም ለ10 ደቂቃ ፊታችንን ተቀብተን ብንተው፣ በነገራችን ላይ ቫልዚን በጣም አሪፍ ነው። አገር እንኳን የማናጣው ነገር ነው። ጋህዋም እንደዛው ቡና የማናጣው ነገር ነው ማለት ነው። ስለዚህ ብትሞክሩት እና ብትጠቀሙት በጣም አሪፍ ነው። ጀርቡት ማለት ነው። ሞክሩት፣ በጣም አሪፍ ነው። ፊቴ ላይ ማሳየት አልችልም፣ ይቅርታ፣ እጄ ላይ ላሳያችሁ ብዬ ነው ማለት ነው። እኔ ለራሴ ሞክሬዋለሁኝ፣ እናንተም ተጠቀሙት። የሚጎዳችሁ ነገር አይደለም ይሄ ምንም በዛ ላይ ደግሞ ሁሉም ነገር ቤት የሚገኝ ነገር ነው። ውጭ ገዝተን ምናምን የምናመጣው ነገር አይደለም ማለት ነው። ስለዚህ እናንተም ገዙና ሞክሩት። ፊታችን ጥርት እንዲል በቃ ጥሩ ውበት እንዲኖረን ያደርገናል ማለት ነው። በነገራችን ላይ ውበታችን አላህ የሰጠን ነገር ነው። አላህ የሰጠን ነገር እንጨምረዋለን ወይም እንቀንሰዋለን አይደለም። እንደዚህ አይነት ነገር መጠቀም ለምሳሌ ፊታችንን ባለመንከባከባችን የተነሳ የተለያዩ ህቡቦች ብዙ ነገር ይወጣብናል። ፊታችን ላይ ጥቋቁር ነገር ይወጣብናል ምናምን። ነገር ግን ኬሚካል በሌለው ነገር ፊታችን ላይ ጅስማችን ላይ እንክብካቤ ካደረግ ምንም አይነት ነገር አይወጣብንም ማለት ነው። ያው በተፈጥሮ አንዳንድ ሰው ምንም የማይወጣበትም አለ። ያው በንዴትም በተለያየ ነገር ብዙ ነገር ይወጣብናል ማለት ነው። በነገራችን ላይ ንዴት የማያደርገው ነገር ስለሌለ ብዙ ነገር እንሆናለን ማለት ነው። ስለዚህ ተጠቀሙት። ይሄንን በ8 ቀን አንድ ጊዜም በ3 ቀን አንድ ጊዜም ያኔ ሁልጊዜም ብትጠቀሙት ይሄ የሚጎዳ ነገር አይደለም። እንደዚህ ከተቀባችሁ በኋላ በቀዝቃዛ ውሃ ታጠቡት፣ በሳሙና ማለት ነው። ቫዝሊን ስላለው በቀዝቃዛ ውሃ ታጠቡት፣ በእንትን በሳሙና ማለት ነው። ሀሪፍ ነው በጣም በነገራችን ላይ ሞክሩት። ያው መሞከሩ አይጎዳም ማለት ነው። በጣም አሪፍ ነው እላችኋለሁ ጓደኞቼ። ያው የዛሬው ይህንን ይመስላል። ኢንሻአላህ በቀጣይ እስከምንገናኝ like፣ share በማድረግ አበረታቱኝ። ሀገራችንን ደግሞ አላህ ሰላም ያደርግልን። ዋናው ነገር የሀገር ሰላም ነው። ሁልጊዜም ዱዓ እናደርጉላችን በምናምነው ሙስሊም ክርስቲያንም ጸሎት ዱዓ እናደርግ፣ በዱዓችን አንረሳሰላችኋለሁኝ። እንግዲህ በቤታችን ቁጭ ብለን ውበታችንን በእንደዚህ አይነት መልኩ መጠበቅ እንችላለን በቀላሉ ኬሚካል የሌለው ነገር normally እኛም ሀገራችን ስንሄድ ማግኘት የምንችለው ነገር ብዙ ብር ሳናወጣ በቤታችን ሁልጊዜ የማይጠፋ ነገር ነው ቫዝሊን እና ጋህዋ ማለት ነው። ሙያ ወርድ ከሌላችሁ በነገራችን ላይ በ normal ውሃ ብቻ ማድረግ ትችላላችሁ ማለት ነው። ካለ ይመረጣል፣ ከሌለ ግን በውሃም ብቻ ማድረግም ይቻላል ማለት ነው። እንደዚህ ነው እላችኋለሁ ጓደኞቼ፣ በያላችሁበት ሰላማችሁ ይብዛልኝ። በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። Like ማድረጋችሁን አትርሱ፣ share እያደረጋችሁ አበረታቱ።